በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች፣ ባለፈው መንፈሳዊ ታሪክ እግዚአብሔር ለአብርሃም ከገባለት ቃል ኪዳን መካከል ዘርህን እንደ ሰማይ ከዋክብት አበዛዋለሁ፣ ካንተ ከጉልበትህ የሚወጣው ልጅህ ይወርስሃል፣ እኔም ጋሻና መከታ እሆንሃለሁ፣ ስምህ አብራም ሳይሆን አብርሃም ይሆናል። አብርሃም ማለት የአሕዛብ አባት ማለት እንደሆነ፣ ሶራም ሳራ ትባላለች፣ እርሷም የብዙዎች እናት ትሆናለች ብሎ ለአብርሃም እግዚአብሔር ቃል ኪዳን እንደገባለት ተምረን ነበር። በዛሬው የመጽሐፍ ቅዱስ ታሪካችን ደግሞ እግዚአብሔር ኪዳኑን ከአብርሃም ጋር እንዴት እንደሚያጸና የሚደንቅ ታሪክ እንማራለን። ቅዱስ እግዚአብሔር አስተዋይ ልቡናን ይስጠን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ሥላሴ ለአብርሃም መገለጥ። ኦሪት ዘፍጥረት ምዕራፍ 18። ከዕለታት በአንዲቱ ቀን በቀትር ጊዜ ወይም ከ6 ሰዓት በኋላ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ልጆች፣ እግዚአብሔር አምላካችን ራሱን ለሰው ልጆች ሲገልጥ እኛ ማየትና መረዳት በምንችለው ልክ ነው። ምክንያቱም የእኛ መረዳት በአንጻራዊና በምናውቀው ልክ ብቻ በመሆኑ ነው። እግዚአብሔር በመለኮታዊ ምላቱ በጊዜና በቦታ የሚገለጥ አይደለም። ለምሳሌ በዚህ ቦታ አለ፣ በዚህ ቦታ የለም፣ በዚህ ጊዜ ነበረ፣ በዚህ ጊዜ ግን የለም የምንለው አይደለም። ከዚህ ውጪ ሆኖ በቸርነቱ ሁሉን ይገዛል። እግዚአብሔርን በክብሩ ለማየት ማንም አይቻለውም። እንኳን እኛ በዚህ ደካማ ሥጋዊ ዓይናችን ቀርቶ በፊቱ የሚቆሙት መላእክት እንኳን እግዚአብሔርን ማየት አይችሉም። እስኪ አስቡት፣ በቃሉ ብቻ የፈጠራትን ፀሐይን እንኳን በሙሉ ኃይሏ ስትወጣ ማንም አተኩሮ ሊመለከታት አይችልም። በዚህም ምክንያት ቅድስት ሥላሴ ለአብርሃም በአጭር ቁመትና በጠባብ ደረት ወይንም በሰው መልክ ተወስኖ ለአብርሃም ተገለጠለት። አብርሃምም በድንኳኑ ደጃፍ ሳለ ዓይኑን አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። ወደ ምድርም ወድቆ ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስና መወደድን አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚህችም ዛፍ በታች ዕረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጣችኋልና አለ። እነርሱም እንዳልክ አድርግ አሉት። ልጆች፣ ወደ ቤታችሁ ድንገት ክርስቶስ ቢመጣ እንዴት ታስተናግዱታላችሁ? ምንስ ታቀርቡለታላችሁ? በጣም ደስ ያሰኛል፣ ያስደነግጣል፣ ያስፈራል አይደል? እውነት ነው፣ ግራ ነው የሚያጋባው። እግዚአብሔርን በምናችን እናስተናግደዋለን? የአብርሃም እንግዳ ተቀባይነት ደግሞ የሚደንቅ ነው። እንግዶቹን ለምኖ ነው የሚያስተናግደው። ይሄ ዛሬ የሆነ ሳይሆን አብርሃም በሕይወት ዘመኑ ሁሉ ልማዱ ነበረ። በዚህም የሰማይና የምድር ፈጣሪ የእርሱም ፈጣሪ የሆነው ቅድስት ሥላሴን አብርሃም በድንኳኑ አስተናገደ። ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ በዳግም ምጽአቱ ጊዜ ከሚጠይቀን ጥያቄዎች መካከል አንዱ እንግዳ ሆኜ ተቀብላችሁኛል ብሎ ነው። ዛሬም ጌታችን በተለያየ የምስኪናን ወይንም የኔ ቢጤዎች መልክ ተገልጦ ወደ ቤታችን ዕለት ዕለት ይመጣል። ታዲያ ክርስቶስን በምስኪኑ ወንድማችን ውስጥ አስተውለን በማየት አክብረን ልንቀበለው ልናስተናግደውም ይገባል። አብርሃም ቅድስት ሥላሴን ሲያስተናግድ በአጋጣሚ ወይንም በድንገት አይደለም፣ ሁል ጊዜም እንግዳ የመቀበል ልማድ ስለነበረው ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ እንዲህ ይላል፣ እንግዶችን ለመቀበል አትርሱ፣ በዚህም አንዳንዶቹ ሳያውቁ መላእክትን በእንግድነት ተቀብለዋልና ይላል። ጌታችን በድንገት ወደ ቤታችን ወይንም በመንገድ ላይ ወድቆ ሊፈትነን እርዱኝ ሊለንም ይችላልና ትተነው እንዳናልፍ ሁል ጊዜም የተቸገሩትን መርዳትና እንግዳን መቀበል ልምዳችን ሊሆን ይገባል። ከዚያ በኋላም ቅድስት ሥላሴ አብርሃምን እንዳልክ አድርግ ባሉት ጊዜ አብርሃም ወደ ድንኳኑ ወደ ሳራ ፈጥኖ ገባና 3 የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊው አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበ። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ ጠጡ። ልጆች፣ እግዚአብሔር አይበላም አይጠጣም። ነገር ግን በሰው መረዳት ልክ በመገለጡ እንደ ሰው ከዛፍ ጥላ ስር ተጠልሎ አርፎ በላና ጠጣ። እንደ ሰውም በውስን ጊዜና ቦታ ላይ ተገልጦ እንደ ሰው ልማድም ተናገረ። ይገርማል። ዓለማትንና ምድርን በመዳፉ ደግፎ የያዘ ጌታ ለደካማና ምስኪን የሰው ልጅ በዚህ ውስን አካል መገለጡ እኮ ለእኛ ለሰው ልጆች ያለውን ጥልቅ ፍቅርና ክብር የሚገልጥ ነው። እግዚአብሔር ወዳጆቹን እንደ አብርሃም የመሰሉትን እንዴት እንደሚወድና ትንሿን ድንኳናቸውን እንኳን ሳይንቅ ተገኝቶ እንዴት እንደሚስተናገድ አስተዋላችሁ? ዛሬም ቢሆን እግዚአብሔር በወዳጆቹ ቤት በረድኤቱ ሲገለጥ ይኖራል። ቅድስት ሥላሴም ከተስተናገዱ ከበሉና ከጠጡ በኋላ አብርሃምን ሚስት ሳራ ወዴት ናት? አሉት። እርሱም በድንኳን ውስጥ ናት አላቸው። እግዚአብሔርም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ወንድ ልጅ ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላ ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመውም አርጅተው ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ እንዴት መውለድ ይሆንልኛል? ጌታዬ አብርሃምም ፈጽሞ ሸምግሏል አለች። እውነት ነው። በዚህ ጊዜ አብርሃም የ100 ዓመት፣ ሳራ ደግሞ የ90 ዓመት አረጋውያን ነበሩ። እንደ ተፈጥሯዊ የአሰራር ሕግ ሰው በዚህ ዕድሜው ላይ ፈጽሞ ሊወልድ አይችልም። ነገር ግን የተፈጥሮ ሕግን ለሠራው ለእግዚአብሔር የሚሳነው ነገር የለምና ሁሉም ማድረግ ይቻለዋል። ልጆች፣ የሚደንቃችሁ ነገር በኦሪት ዘፍጥረት ምዕራፍ 12 ላይ እንደምታስታውሱት እግዚአብሔር አብርሃምን ከካራን ውጣ ወደማሳይህም ምድር ወደ ምድረ ከነዓን ግባ ሲለው አብርሃም የ75 ዓመት ሰው ነበረ። በዚያ ጊዜ ነው እንግዲህ ከ25 ዓመታት በፊት ዘርህን አበዛዋለሁ ታላቅ ሕዝብም አደርገዋለሁ ብሎ ቃል ኪዳን የገባለት። አስተውሉ፣ አብርሃም ለ25 ዓመታት ቃል ኪዳኑን ታግሶ ጠብቋል። ሩብ ምዕተ ዓመት ወይንም 25 ዓመት መጠበቅ በጣም ረጅምና ከባድ ጊዜ ነው አይደል? እውነት ነው፣ ለእኛ ረጅምና ከባድ ጊዜ ነው። ነገር ግን እግዚአብሔር በሰዎች የጊዜ ቀመር ውስጥ ፈጽሞ አይሠራም። የራሱ የሥራ ጊዜና ቦታ አለው። በእኛ መረዳት የዘገየ ቢመስለንም እንኳን እርሱ ግን የሚቀድመው የለም። በእኛ አስተሳሰብ እግዚአብሔር ለ25 ዓመታት ለአብርሃም የገባውን ኪዳን በማዘግየቱ አብርሃምና ሳራ ፈጽመው አርጅተው ነበር እንላለን። እርሱ ግን ፈጽሞ ያረጀውን የአብርሃምንና የሳራን አካል አድሶ ልጅ እንዲያስገኝ ማድረግ ይቻለዋል።
አያችሁ ልጆች፣ በዚህ ታሪክ ውስጥ እግዚአብሔር ኤልሻዳይነቱን እንዴት እንደሚገልጥ፣ ዛሬም ድረስ በሰዎች የጊዜ ቀመር አበቃ፣ ከዚህ በኋላ ተስፋ የለውም ሲባል እርሱ እንደ አዲስ መስራት ይጀምርና ኤልሻዳይነቱን ለሚያምኑበት ልጆቹ እያሳየ ይኖራል። እግዚአብሔርም ለአብርሃም የዛሬ ዓመት ሳራ ወንድ ልጅ ትታቀፋለች ብሎ ሲነግረው ሳራ ከድንኳኑ ውስጥ ነበረችና ሳቀች። እግዚአብሔርም ሳራ በልቧ ካረጀው በኋላ በውኑ ወልዳለሁን ስትል ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ወንድ ልጅን ታገኛለች አለው። ሳራም በዚህ ጊዜ በድንኳን ውስጥ ሆና እየሰማች ነበርና ስለፈራች እረ እኔ አልሳቅኩም ስትል ካደች። እግዚአብሔርም አይደለም ሳቅሽ እንጂ አላት። ከዚያ በኋላ ሰዎቹ ወይም በሦስት ሰዎች አካል የተገለጠው ቅድስት ሥላሴ ከአብርሃም ድንኳን ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። ልጆች፣ በጣም የሚገርም ታሪክ ነው አይደል? እግዚአብሔር እንዴት የሰው ልጆችን መቅረብ እንደሚፈልግ፣ በቤታችን እንዴት መስተናገድ እንደሚገባው፣ አብርሃምና ሳራ ደግሞ እንዴት ተጋግዘው ቅድስት ሥላሴን እንዳስተናገዱ አያችሁ። የሚገርም ታሪክ ነው። እስኪ አሁን ደግሞ ታሪኩን ምን ያክል እንደተረዳችሁት ለማወቅ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹ ላይ ተወያዩበት። ወላጆች እባካችሁ ለልጆች ጥያቄዎችን በማብራራት እርዷቸው። የመጀመሪያው ጥያቄ፣ እግዚአብሔር ለአብርሃም እንዴትና በምን ተመስሎ ተገለጠለት? አብርሃም ቅድስት ሥላሴን ባየ ጊዜ ምን አደረገ? እነርሱን ለማስተናገድ ምን ምን አዘጋጀ? ሳራ የዛሬ ዓመት ወንድ ልጅ ትወልዳለች ስትባል ምን አሳቃት? እግዚአብሔር ለአብርሃም ቃል ከገባለት ከስንት ዓመታት በኋላ መጣ? እግዚአብሔር ኤልሻዳይነቱን ወይንም ሁሉን የሚችል መሆኑን እንዴት በነ አብርሃም ሕይወት ውስጥ ገለጠ? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት የእግዚአብሔርን ኤልሻዳይነቱን መረዳትና እንግዳን መቀበልን ነው። ኤልሻዳይ ማለት ሁሉን ቻይ ማለት ነው። ለእግዚአብሔር የሚሳነው ወይም የማይቻለው ነገር የለም ስንል እርሱ ጊዜ፣ ቦታ፣ ዕድሜ የመሳሰሉ የተፈጥሮ ሕጎች ሊከለክሉት እንደማይችሉ መረዳትና ማመን ነው። የተፈጥሮ ሕግ ማለት ለምሳሌ ሰው ይወለዳል፣ ያድጋል፣ ይሞታል። ፀሐይ ጊዜዋን ጠብቃ በምስራቅ ትወጣለች፣ በምዕራብም ትጠልቃለች። ጨረቃም በሌሊት እንዲሁ። ይህ የማይለወጥ የተፈጥሮ ሕግ ነው። ፀሐይና ጨረቃን ለአንድ ሰከንድ እንኳን ማቆም የሚችል ምንም አይነት ኃይል የለም። ነገር ግን የእግዚአብሔር ኤልሻዳይነቱ ይገለጥ ዘንድ በመጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ አንድ ታሪክ አለ። እርሱን እንመልከተው። እስራኤላውያን ከግብፅ ወጥተው ዮርዳኖስን ከተሻገሩ በኋላ ለእግዚአብሔር የማይታዘዙ፣ ጣዖትን የሚያመልኩ፣ በደላቸው እጅግ የበዛ ጨካኝ የአሞራውያን ነገሥታት ነበሩ። እነዚህ አሞራውያን የተባሉ አምስት ነገሥታት ከእስራኤላውያን ጋር ጦርነት ገጠሙ። በዚህ ጊዜ የእስራኤል መሪ የነበረው ኢያሱ ነበረ። ጦርነቱ በጣም ከመራዘሙ የተነሳ ቀኑ መምሸት፣ ፀሐይም ወደ ግባቷ ማሽቆልቆል ጀመረች። በዚህ ጊዜ ኢያሱ እግዚአብሔርን እንዲህ ሲል ተናገረ። እግዚአብሔር ሆይ ፀሐይ ትቁም፣ ጨረቃም ትዘግይ ብሎ ጸለየ። በዚህ ጊዜ ፀሐይና ጨረቃ ለአንድ ቀን ያክል ነው የዘገዩት በሰማይ ላይ። ቀጥሎም እዛው መጽሐፈ ኢያሱ ምዕራፍ 10 ላይ ስታነቡት እንዲህ ይላል። እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ከዚያም በፊት ከዚያም በኋላም አልነበረም ይላል። አያችሁ ልጆች፣ ኤልሻዳይነት ማለት ይሄ ነው። ፀሐይና ጨረቃም ያለ ሥርዓታቸው ወይም ባልተለመደ ሁኔታ ቁሙ ብሎ ማዘዝ ማለት ነው። ይህን የሚቻለው ለእግዚአብሔር ብቻ ነው። በሌላ በኩል ደግሞ የእግዚአብሔር ኤልሻዳይነቱ ሲገለጥ አብርሃምና ሳራም ፈጽሞ ያረጁ ቢሆንም ከተፈጥሮ ሕግ ውጪ እንዲወልዱ ማድረግ ለእግዚአብሔር ግን ይቻለዋል። ሁለተኛው ከዚህ ታሪክ የምንማረው ትልቁ ትምህርት እንግዶችን መቀበል ነው። እንግዳ በረከት ነው። ማብላት ቢቸግረን እንኳን በጥሩ ፈገግታ እንግዶችን ተቀብለን ካለችን አካፍለን ብናበላ ትልቁን በረከት እናገኛለን። እንግዳ የሚባለው ለመጣበት አካባቢ አዲስ ወይንም አካባቢውን በደንብ የማያውቀው ማለት ነው። እንዲህ ሲሆን ሰው ብዙ ነገር ግራ ይገባዋል፣ ሊጨነቅ ሊፈራም ይችላል። ለምሳሌ በትምህርት ቤታችሁ አዲስ ተማሪ ሲመጣ ስለማታውቁት መሸሽ የለባችሁ። እንዲያውም ወደ እርሱ ቀረብ ብላችሁ ራሳችሁን ማስተዋወቅና ከየት ነው የመጣኸው፣ ስንተኛ ክፍል ነህ፣ የት ነው የምትማረው በማለት የሚያስፈልገውን መረጃ በሙሉ በመስጠትና እንዳይፈራ ወይንም ባዕድነት እንዳይሰማው ከሌሎች ጓደኞቻችን ጋር ማስተዋወቅና ማለማመድ አለብን። የሚፈልገው ነገር ካለም ማዋስና መስጠት እንግዳን ማስተናገድ ነው። እንግዳው ደግሞ ወደ ቤታችን ከሆነ የመጣው በጥሩ ፈገግታ መቀበል፣ መቀመጫ መስጠት፣ እጁን አስታጥቦ የሚበላ የሚጠጣውን ማቅረብ፣ ማጫወትና ደስ ብሎት እንደ ራሱ ቤት እንዲሰማው ማድረግ እንግዳን ማስተናገድ ነው። እንግዳው እንግድነቱን ጨርሶ ሲሄድም ደግሞ መሸኘትና በሰላም ግባ፣ አትጥፋ፣ እባክህ ተመልሰህና ማለት አለብን። ሰው ከሚበላውና ከሚጠጣው በላይ በፍቅር የተሞላ መልካም ፈገግታና አቀባበል ይማርከዋል። እንግዳ ሲደሰት ደግሞ ክርስቶስ ይደሰታል። ምክንያቱም የእርሱን ቃል አስበን እንግዳውን በመቀበላችን ራሱን እንደተቀበልነው ይቆጥረዋል ማለት ነው። ልጆች፣ የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን የእኛም አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም ሁኑ ልጆች። የሳምንት ሰው ይበለን።